በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስሙን ለመቀደስ ክብሩን ለመውረስ በእግዚአብሔር ቸርነት ከያላችሁበት የተሰበሰባችሁ አባቶች፣ እናቶች፣ ወንድሞች፣ እህቶች እንደምን አደራችሁ? እንደምን አደራችሁ? አሜን። የአምላካችን የእግዚአብሔር ስሙ የተመሰገነ ይሁን። ሌሊቱን ባርኮ ጨለማውን አሳልፎ ሁላችንን በሰላም በሕይወት ጠብቆ ከያለንበት ለምስጋና በፊቱ ስለሰበሰበን ክብር ምስጋና ለአምላካችን ለእግዚአብሔር ይሁን። እግዚአብሔር አምላካችን በቸርነቱ በካህልነቱ በመካከላችን ተገኝቶ ቅዱስ ቃሉን እንዲያሰማን በሰማነው ቃል እንድንጠቀምበት በቸርነቱ ይርዳን። ትምህርታችንን ርዕስ እሺ፣ ዛሬ የምንነጋገርበት በዚህ ርዕስ ይሆናል። በዚህ ርዕስ ዙሪያ እንደ እግዚአብሔር ቸርነት ሁላችንም እግዚአብሔር በሰጠን እግዚአብሔር በባረከልን በዚች ሰዓት ከእግዚአብሔር ቃል ጋር በመገናኘት ሕይወታችንን በመዳሰስ እግዚአብሔር ስራ ሰርተው ሰው ስማቸውን ያስጠሩ ሰዎች በቅዱስ መጽሐፍ ምን እንደሚመስሉ የምናይበት ይሆናልና የትምህርታችን ርዕስ እምነት በፍቅር፣ ፍቅር በተግባር የተገለጸበት ስርየት። እምነት በፍቅር፣ ፍቅር በተግባር የተገለጸበት ስርየት። ስርየት ይገባቸዋል አይደል? የኃጢአት ይቅርታ ማግኘት ማለት ነው ስርየት ማለት። እና ስለዚህ በዚህ መሰረት ስርየተ ኃጢአት ያገኙትን ሰዎች እንመለከታለን። እና ስለዚህ የመጀመሪያቸው ምንድን ነው? እምነት ነው። ቀጥለው ያላቸው ምንድን ነው? ፍቅር ነው። ፍቅር ደግሞ ምን አደረጉት? በተግባር። የአፍ አለ አይደል? ዝም ብለን የምናወራ እወድሃለሁ፣ እንዲህ አደርጋለሁ፣ ጌታ ሆይ እወድሃለሁ የምንለው የምንለው እኮ ነገር አለ። ማዕቀን ይመስል እሱ ውስጣችን ከመናገራችን በፊት ያውቃል። ጌታ ሆይ እወድሃለሁ የምንለው ነገር አለ። ያ አይደለም፣ በተግባር። እንዲህ በተግባር ከተገለጸ ስርየተ ኃጢአት ያሰጣል። አንዲት እናት በዚህ መልኩ ስርየተ ኃጢአት እንዳገኘች በቅዱስ መጽሐፍ ተጽፏል። ይህን ዛሬ የመረጥኩበት ምክንያት ጸላኤ ሰናያት ይባላል። በቤተ ክርስቲያን አባቶች ጸላኤ ሰናያት ይሉታል። ማንን ነው? ደርሳችሁበታል። ሰይጣንን ነው። ሰይጣን ብለው ስሙን ላለመጥራት ጸላኤ ሰናያት ይሉታል። ምን ማለት ነው? በጎ ነገርን የሚጠላ ማለት ነው። በጎ ነገር ለሱ ጦሩ ነው፣ እሳት ሆኖ ይፈጀዋል። ስለዚህ በጎ ነገር የተሰራውን ነገር አልተሰራም፣ እግዚአብሔር የተቀበለውን ነገር አልተቀበለም፣ እግዚአብሔር የወደደውን ነገር አልወደደም፣ እግዚአብሔር ቀና ነው ያለውን አላለም ብሎ ማለት በሰይጣን መንገድ መሄድ ነው። ሰይጣን መሆን ነው። እግዚአብሔር ተቀብያለሁ ካለ የሚከለክለው የለም። እግዚአብሔር ካጸደቀ ማንም ሊኮንን አይችልም። ስለዚህ ሰይጣን ይመስል እግዚአብሔር የተቀበለውን፣ እግዚአብሔር የባረከውን፣ እግዚአብሔር የወደደውን ነገር በዚህ አይደለም፣ ሰው በስራ አይጸድቅም፣ ሰው በስራ እንዲህ አይሆንም እያሉ መቀባጠር የሰይጣን አገልጋዮች ናቸው ይህን የሚቀባጥሩት። እና ይህንን ለማየት ነው። ምንድነው እምነት? እንደገና እንድገመው። እምነት በፍቅር፣ ፍቅር በተግባር የተገለጸበት ስርየት እናያለን አብረን፣ ሁላችሁም ታያላችሁ። እሺ፣ ምንድን ነው የሚለው ንባቡ? እርሷንም ኃጢአትሽ ተሰርዮልሻል፣ ቀጥሎን እምነትሽ አድኖሻል፣ በሰላም ሂጂ አላት። ክብር ምስጋና ይግባ። እኛም የተሰበሰብነው ለዚህ ሆነውና ኃጢአታችሁ ተሰርዮላችኋል፣ እምነታችሁ አድናችኋል፣ በሰላም ሂዱ ይበለን። ዝም ብለን ደርሶ መመለስ መሆን የለበትም። የመጣነው ስርየተ ኃጢአት ለማግኘት ነው። ምን ሲኖር? እምነት ሲኖር አለሽ።
እና እርሷንም ኃጢአትሽ ተሰርዮልሻል፣ እምነትሽ አድኖሻል፣ በሰላም ሂጂ፣ ይሄ ነው ያላት። እና ያለን ወደፊት ራቅ ይላል ትንሽ በወንጌል ውስጥ ከዛ በፊት የምናያቸው ነገሮች አሉ። የምንመለከተው እምነት በፍቅር፣ ፍቅር በተግባር እርሷ ላይ ነው፣ እሷ ናት የገለጸችው በዚህ መልኩ ማለት ነው። እንዴት አድርጋ እንደገለጸችው እንመለከታለን። የተጻፈው እኛ ልንማርበት፣ እኛ ልንጸድቅበት፣ እኛ ልንጠቀምበት ነው። በሌላ መልኩም እቺ ሴትዮዋ ይሄን ሰርታ ይኸው እስከ ዛሬ ድረስ ስሟ ይጠራል። በዚሁ ዓለም ላይ ነው። ያውም ምን እንደምትመስል ደግሞ እናያለን፣ ምን እንደነበረች። እና ስለዚህ በዓለም ላይ እርሷ እንዲኖራ ወንጌል በሚነገርበት ዘመን ሁሉ የእርሷም ታሪክ እንዲነገር አድርጋ ያለፈችው በዚህ ዓለም ላይ ኖራ ነው። እኔና እናንተም እንኖራለን። ዓለምን በጥብጠን የምንሄድ ሰዎች ልንኖር እንችላለን። ሕይወታችንን አበላሽተን ልንሄድ እንኖራለን። ደግሞ ወደ ኋላ ቀርቶ የሚያስመሰግን ስራ ሰርተን የምንሄድ ሰዎች እንኖራለን። ምርጫው የኛ ነው። ስለዚህ ኃጢአትሽ ተሰርዮልሻል ምንድን ነው? በሰላም ሂጂ አላት ነው። እምነት በፍቅር ከሰራ፣ እምነት በፍቅር ከሰራ ማለት ፍቅር ካሳደረ ማለት ነው። እምነት በፍቅር ከሰራ፣ ፍቅር በተግባር ከተገለጸ በሕያው እግዚአብሔር ዘንድ ያስመሰግናል። እናየዋለን ይሄንን በትክክል። እምነቷ አንቀሳቀሳት፣ ፍቅር አሳደረባት። ፍቅርን ደግሞ እንደኛው ጌታ ሆይ እወድሃለሁ የሚለው ሳይሆን በስነ ስርዓቱ ሰራችበት ፍቅሩን ማለት ነው። በዛ ምክንያት ተመሰገነች እና በእግዚአብሔር ዘንድ ያ ምድር በሕያው እግዚአብሔር ዘንድ ያስመሰግናል፣ ስርየተ ኃጢአት ያስገኛል። ይሄ ምን ሲሆን ነው? እምነት በፍቅር፣ ፍቅር በተግባር ከተገለጸ ማለት ነው። ኃጢአትሽ ተሰርዮልሻል፣ እምነትሽ አድኖሻል የተባለችው በዚህ መሰረት ነው። የእርሷ ገና ነው፣ ወደፊት እንመጣበታለን። በእምነትና በፍቅር የተገለጸ ተግባር በምንና በምን? በእምነትና በፍቅር የተገለጸ ምን ተግባር፣ ስራ፣ ተግባር። በእምነትና በፍቅር የተገለጸ ተግባር ሕያው ነውና፣ ባርኩት፣ ሕያው ነውና ከሞት በኋላም ስም ያስጠራል። ይኸው በእርሷ እናያለና የታለች እርሷ? 1000 ዓመት እኮ አሉ፣ 2000 ዓመት አልፏል እኮ፣ እሷ ስሟ ይጠራል። አሁንም ስም ያስጠራል። ሰው ከዚህ ዓለም በሞት ከተለየ በኋላ በሁለት ምክንያት ስሙ በዓለም ሲጠራ ይኖራል። እስቲ በምን በምንድን ነው እስቲ ብትነግሩኝ እናንተ በምን በምን በሁለት ምክንያት የምታውቁት? አቤት፣ በመልካም ስራ አንድ። እሺ ሌላስ? በበጎ ስራ፣ በመጥፎ ስራ። እሱን እንኳን ባይጠራ ይሻላል። በዚህ መልኩ ከሆነ ክፉ ሰው አይቀርም እንጂ ባይጠራ ይሻላል። ግን እኔ በዛ ደረጃ አይደለም ያየሁት። አንዱን አውቃችሁታል፣ አንዱን አብረን እናያለን። እሺ ቀጥልልን። እንግዲህ ከሁለት ምክንያት አንዱ መልካም ስራ ነው። መልሳችሁታል ማለት ነው። መልካም ስራ ነው። መልካም ስራ ከሞት በኋላ ብዙ ዘመናትን ተሻግሮ ስም እንደሚያስጠራ በብሉይ ኪዳንና በአዲስ ኪዳን መጻሕፍት የተመዘገበው ታሪክ ይመሰክራል። እውነት ነው አይደል? እገሌ እንዲሰራ፣ እገሌ እንዲሰራ፣ እገሌ እንዲሰራ፣ እገሌ እንዲያመነ፣ አይነ ስውሩ በራ፣ እንዲህ ብለን እናገራለን እና ይመሰክራል። እሺ ቀጥሎስ? አሁን ከመጽሐፍ ቅዱስ ለእንትን ያህል እንድናየው ነው። መልካም ስራ በእግዚአብሔር ዘንድ እንደሚመዘገብና በዚህ ዓለምም ስም እንደሚያስጠራ ያሳያልና ያለ ማየት ነው። በዛ መሃል በሴትዮዋ መካከል ነው ይሄ የገባውና የሴትዮዋ ታሪክ ገና ነው፣ ወደኋላ ነው። ምንድን ነው የሚለው ጥቅሱ? ይሄ ወደ እግዚአብሔር የተጠጋ መጻተኛ፣ መጻተኛ ማለት ፈላሲ፣ መጻተኛ ፈላሲ አንድ አይነት ነው። ፈላሲ ማለት እኛ ነን። እኛ ከሀገራችን ፈልሰን እዚህ የመጣ ነው ማለት ነው። ፈላሲ ማለት ሀገሩን ለቆ ወደ በሌላ የሚኖር፣ ወይንም ከሕዝቡ ተለይቶ፣ ከወገኑ ተለይቶ ከሌላ ጋር የሚኖር ማለት ነው። መጻተኛ አማርኛ ፈላሲ ግዕዝ ነው እና ፈላሲ ግዕዝም ፈላሲም አማርኛም ይውጠዋል፣ ግን አብዛኛው ጊዜ ፈላሲ፣ እስመ አነ ፈላሲ የሚለው እኔም እንደ አባቶቼ ፈላሲ ነኝ ብሏል ዳዊት እና እሱ በሞት ነው ይሄን ያለው እና ፈላሲ ግዕዝ ነው በመሰረቱ። እና ምንድነው መጻተኛ ወይም ፈላሲ በእውነት እግዚአብሔር ከሕዝቡ ይለየኛል አይበል። አሁን እንግዲህ በዛን ዘመን ፈላሲ አሕዛብ ነው። ሕዝብ የተባለው ደግሞ እስራኤላውያን ናቸው። ይሄ ፈላሲ እንግዲህ ከሌላ ነው የመጣው። ልብ አድርጉት፣ ከአሕዛብ ነው የመጥቶ ከእስራኤል ጋር ተቀላቀለ። ሲቀላቀል በግዕዙ ትንሽ ለየት ያለ ነው የሚቀመጠውና ይፈልጠንኑ እንጋ ነው የሚለው። እንጋ ማለት እንጃ፣ ይለየኝ ይሆን እንጃ የሚል ነገር ነው። እገሌ ይሆን እንዲህ ነገር እንጃ ሲባል ምን ማለት ነው? አሁን አጠራጣሪ ነገር ማለት ነው አይደል? ይሄ ነገር እንዲሆን እንዲህ እንጃ ከተባለ አጠራጣሪ ነው። መጽሐፍ ቅዱሱ ግን እንደዛ አላስቀመጠም። የሆነ ሆኖ በዛ መልኩ ነው የተቀመጠውና አሁን ፈላሲ ገብታችኋል። እስራኤላዊ ያልሆነ ከሌላ መጥቶ ከእስራኤል ጋር እምነታቸውን ተቀብሎ ከነሱ ጋር የሚኖር ነው። ይሄ ሰው እንዲህ አይበል ይላል ኢሳይያስ ነውና ወደ እግዚአብሔር የተጠጋ መጻተኛ ፈላሲ በእውነት እግዚአብሔር ከሕዝቡ ይለየኛል አይበል። ጀንደረባውም እነሆ እኔ ምንድን ነኝ? ደረቅ ዛፍ ነኝ አይበል። ደረቅ ዛፍ አያፈራም አይደል? ጀንደረባውም እንደዛ አይበል አለ እግዚአብሔር። እሺ፣ እግዚአብሔር ልብ አድርጉት እንግዲህ አሁን ስማቸውን የሚያስጠራውን ስራ ከሰሩ ስማቸው ይጠራል ለማለት ነው። እና እግዚአብሔር ምን አለ? ሰንበቴን ስለሚጠብቁ፣ ደስ የሚያሰኘኝን ነገር ስለሚመርጡ፣ ቃል ኪዳኔንም ስለሚይዙ ጃንደረቦች እንዲህ ይላልና። ስለዚህ እንዲህ ይላልና ይለየኛል አይበል፣ ከሕዝቡ ይለየኛል አትበል። እሺ፣ ከዛስ? በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ፣ ወንዶች ሴቶች ማነው? ወንዶች ልጆችና ሴቶች ልጆች ለወላጆቻቸው ምንድን ናቸው? መታሰቢያ ስም የሚያስጠሩ፣ ወደኋላ ቀርቶ የገሌ ልጅ እየተባሉ የሚጠሩ ማለት ነው። እና በቤቴና በቅጥሬ ውስጥ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያና ስም እሰጣችኋለሁኝ። መልማ ለጃንደረባው፣ ጃንደረባው እኔ ደረቅ ግንድ ነኝ ወይም ደረቅ ዛፍ ነኝ፣ እማላፈራ፣ ፍሬ የለኝም፣ ወደኋላ ቀርቶ ስም የሚያስጠራኝ የለም አይበል። ሰንበቴን ከጠበቀ፣ እኔ የምመርጠውን ነገር ካወቀ፣ ቃል ኪዳኔን ከጠበቀ ከወንዶችና ከሴቶች ልጆች ይልቅ የሚበልጥ መታሰቢያ ስም እሰጣቸዋለሁ ወይም እሰጠዋለሁ። የማይጠፋ ስም፣ የማይጠፋ የዘላለም ስም እሰጣቸዋለሁና። ስለዚህ ጃንደረቦቹ እንዲህ አይበሉ ነው። ጃንደረባ ገብታቸዋል፣ የማይወልዱ ማለት ነው። ትንቢተ ኢሳይያስ፣ ኢሳይያስ ላይ ነው ይሄ ያለውና 56 ቁጥር 3። ለነገሩ ይህንን እኮ እንለዋለን እኛ፣ ያው እንግዲህ መቼም የምናዜመውንም አናውቅም፣ ብዙም አንረዳም እንጂ በየሳምንቱ እንለዋለን ይሄን ነጥብ ማለት ነው። አሁን ይሄ የተጠቀሰውን ነጥብ ማለት ነው። ኢይበል ፈላሲ ዘገብአ ኀበ እግዚአብሔር ይፈልጠኒኑ እምሕዝቡ ኩሉ ዘገብራ ለጽድቅ ጻድቅ ውእቱ ወዘያከብር ሰንበት እንላለን አንልም? ማን ነው የሚደርስበት በዚህ ላይ? ማንም። ሁሉም ወደኋላ ነው የሚመጣ። ጥቂት ሰው ነው የሚደርሰው ይሄ ሲባል ማለት ነው። ይሄ ማለት ነው ንባቡ ከዚህ ነው የተወሰደ ማለት ነው። ቅዱስ ያሬድ በዜማ አዜሞታልና ይፈልጠኒኑ እምሕዝቡ አይበል ፈላሲ ወደ እግዚአብሔር የመጣ፣ ይሄ በንስሐ ማለት ነው። በዘመነ ወንጌል በንስሐ ወደ እግዚአብሔር የመጣ ሰው ሕጉን ትእዛዙን ጠብቀው ከሚኖሩ ሰዎች እኔን ይለየኛል እግዚአብሔር አይበል ነው። በዘመነ ወንጌል ማለት ነው። በዛ ላይ ባለንበት ዘመን በብሉይ ኪዳን ቅድም እንደነገርኳችሁ ነው።
እሱ ያው ከእስራኤል ሕዝብ ማለት ነው እንጂ ሌላ ታሪክ የለውም። ይሄኛው ግን በዘመነ ወንጌል ግን በንስሐ ሳይታዘዝ ኖሮ፣ ሲያጭበረብር ኖሮ፣ ብዙ ነገር ሲሰራ ኖሮ በንስሐ የመጣ ሰው ሕጉን ጠብቀው ከኖሩት ሰዎች ይለየኝ ይሆን አይበል። ወደ እግዚአብሔር ከተመለሰ እንደሱ አይባልም። እግዚአብሔር ማታም መጣ ጠዋትም መጣ ሁሉንም ተቀብሎ የሚያስተናግድ እንጂ የሚለይ አይደለምና ማለት ነው። ይሄ አንዱ ነው። ስም የሚያስጠራ አይተናል አይደል? ያው እነዚያ ጃንደረቦች ልጆች የላቸውም። በምንድን ነው ስማቸው የሚጠራው? ቃል ኪዳን በመጠበቅና ሰንበትን በማክበር የሚለው እዛ የተቀመጠው ማለት ነው። በዚህ ምክንያት በቤቴና በቅጽሬ መካከል ለዘላለም የሚሆን ስምን እሰጣቸዋለሁ፣ ስማቸው አይጠፋም ልጅም ባትወልዱ ማለቱ ነው። እዚህ ሁለተኛውን እንመለከተኛ። ሁለተኛው አንዱን አይተናል፣ መልካም ስራ ነው ብለናል፣ እሱን አይተናል። ሁለተኛው ከሞት በኋላ በዚህ ዓለም ስም የሚያስጠራ ማን ነው? እሱ ልጅ ነው። ይሄ ሁላችሁ የምታውቁት ነው። ልጅ ነው። ምንም ምንድን ነው? እቺ ግጥም ናት። እስቲ አንቧት፣ በግጥምነቷ አንቧት እስቲ። ሰምታችሁ አታውቁም ነበር? ግጥም ነው ይሄ። ምንድን ነው የሚለው? በጣም ድክም ባለ ነው የምታነቡት። ምን ሆኖ እንዲህ ድክምክም ያደርጋችሁ? ምንም ጫካ ቢሆን ቁጥቋጦ ቢወርሰው አለ ስሙ አይጠፋም ልጅ ወለደ ሰው። አሁን እንግዲህ ሰውዬ ሞተ አይደል? ተቀበረ። ያ ቦታ ምን አለ? ጫካ ሆነ። ሰውዬ የተቀበረበት ማለት ነው። ይሄን እኮ ነው የሚያሳዩት። ምንም ጫካ ቢሆን ቁጥቋጦ ቢወርሰው ስሙ አይጠፋም ልጅ የወለደ ሰው ማለት ነው። አሁን ገብታችኋል አይደል? ይሄ መቼም ግልጽ ነገር ነው። እሺ፣ አይጠፋም ልጅ የወለደ ሰው። ከዛስ እንደተባለው ከሞት በኋላ ልጅ በዚህ ዓለም ስም ያስጠራል። ይሄ የታወቀ ነገር ነው። እሺ፣ ልጅ ክፉም ቢሆን ከሞት በኋላ ስም እንደሚያስጠራ የታወቀ ነው። ክፉም ቢሆን ስም ማስጠራት ማለት ምን ማለት ነው? እንዴት ነው? ምንድን ነው ማለት ነው? ስም ማስጠራት ማለት ክፉ ልጅ የገሌ ልጅ በመባሉ ብቻ ነው ስሙ የአባቱን ስም የሚጠራው እንጂ በበጎ አይደለም። ከሱ ይልቅ አባቱ ደግ ሰው ከሆነ፣ አባቱ መልካም ሰው ከሆነ፣ አባቱ ሰው የሚረዳ፣ ለሀገር ለወገን የሚጠቅም ነገር የሚሰራ ከሆነ፣ ልጁ ተተክቶ ያንን የሚሰራ ከሆነ የበለጠ ደግሞ የሰውየው ስም ይጠራል ማለት ነው። ድርጅት ሊኖረው ይችላል። ደካሞችን የሚረዳበት ልጁ ተተክቶ ልክ የገሌ ልጅ አይደል ያ የቡሩኩ ልጅ እሱም አንድ ጊዜ ተባርኮ ይባላል ማለት ነው። እና ስለዚህ ይሁን እንጂ በመልካም ስራ ስም የሚያስጠራና የሚያስመሰግን ማን ነው? ደግ ልጅ ነው። ያ የግድ ነው። ክፉ ልጅ እኮ በግድ ነው የአባቱ ስም የተጠራ። ምን ስለሆነ ግድ ሰው ልጁ ሲጠራ የአባቱ ስም አብሮ ይመጣል አይደል? Last name አብሮ ግድ መምጣት አለበት እንዴ? የትም ቦታ ቢሄድ ያ ዝም ብሎ ነው፣ ዋጋ የሌለው ነገር ነው። መቼም እሱም አይፍቀውም እንጂ ቢፍቀው ጥሩ ነበረ። እና በእነዚህ በሁለት ምክንያቶች በልጅና በመልካም ስራ ሰው ከዚህ ዓለም ከሞት ከተለየ በኋላ ስሙ በዓለም ይጠራል። ይሄ የታወቀ ነው። በይበልጥ ወደ መልካም ስራ ከወሰዳችሁት ብዙ ድርጅቶች፣ ብዙ ሆስፒታል፣ ብዙ መንገድ ሰርቶ ያለፉ አባቶች አሉ። በሌላ መልኩም ደግሞ ብዙ ለሀገር ውለታ በመዋላቸው በይበልጥ በዚህ ሀገር መንገዱም ሌላም ሌላም ነገሮች በሰው አይደለም የሚጠሩት። ያ ማለት መልካም ስራ ይሄ እንግዲህ ለሰው መልካም ነገር ስለሰሩ ማለት ነው። እና በዚህ መሰረት መልካም ስራና ልጅ ስም ያስጠራል። ቀጥልልን። የመልካም ስራ ህይወት አለው። መልካም ስራ ማለት የመልካም ስራ ህይወት እምነት ነው። ሰውየው እምነት ሲኖረው ነው። እርግጥ መልካም ስራ የሚሰሩ እምነት የሌላቸውም አሉ። ዝም ብሎ በተፈጥሮ ብቻ እንደው ሰብአዊ እርዳታ ወይንም ሰብአዊ ርኅራኄ የሚያደርጉ ሊኖሩ ይችላሉ። ክርስቲያን ግን እንደዛ አይደለም። ክርስቲያን ስራ ሲሰራ በእምነት ነው። እግዚአብሔር ይወደዋል፣ እግዚአብሔር የስራዬን ዋጋ ይከፍለኛል፣ ቤተሰቤን ይባርክልኛል፣ ልጄን ይባርክልኛል፣ ወደኋላ ቀርቶ ስም ያስጠራኛል፣ እንዲህ አምኖም ነው የሚሰራው ማለት ነው። እና ስለዚህ ከዚህ ከሰብአዊ ርኅራኄ ከሚያደርጉት ለየት ያለው ነውና የክርስቲያን ስራ። ለዚህም የመልካም ስራ ሕይወት እምነት ነውና እምነት በፍቅር፣ ፍቅር በተግባር ሕያዋን ከሆኑ፣ ልብ አድርግ፣ አንዱ አንዱን ሕያው ነፍስ ይዘራበታል ማለት ነው። እምነት ካለ ፍቅር መኖር አለበት። ፍቅር ካለ ፍቅር ማን ነው? ለፍቅር ደግሞ እምነት ሕይወት ይሆናል ማለት ነው። ያንቀሳቅሰዋል ፍቅርን ማለት ነው። ለምን ያ እምነቱ ገፋፍቶ አንደኛ ፍቅርን በውስጣችን ተመሰረተ፣ ከእምነት ተወለደ። እንደገና እምነት ደግሞ ያንን ፍቅር ወደ ተግባር እንድንለውጠው በተግባር እንድናውለው ይገፋፋናል ማለት ነው። በውስጣችን ያለው እምነት እና በተግባር ሕያዋን ከሆኑ በምድር በሰማይ ስም ያስጠራሉ፣ ያስመሰግናሉ። ማናማ እምነትና ፍቅር አሁን ነው የምንይዘው። ፍቅር የሌለው እምነት፣ እምነት የሌለው ፍቅር ዋጋ የሌለው ነገር ነው። ስለዚህ እምነታችን ፍቅር ሊኖረው ይገባል። ፍቅራችን ደግሞ በተግባር መገለጽ አለበት ማለት ነው። ፍቅራችን በእምነት ላይ የተመሰረተ በተግባር የሚገለጽ ከሆነ በሰማይ በምድር ስም ያስጠራል፣ ያስመሰግናል። እሺ ቀጥል። በምድር ላይ ስጋ ያለ ነፍስ፣ ነፍስ ያለ ስጋ ህልውናቸው አይታወቅም። እውነት ነው አይደል? እነኚህ ሁለቱ አንድ ጋር ከሌሉ በስተቀር አይታወቁም። ስጋና ነፍስ ህልውናቸውን የሚገልጹት በምንድን? በስምምነት ነው አይደል? ነው አይደለም? ተስማምተው እኮ ነው። ማናማ ነፍስና ስጋ። በነገራችን ላይ በዚህ በዩቱብ ላይ ነው የሰማሁት። ሰው ሶስት ነገር ነው ያለው፣ በሶስት ነገር ነው የሚንቀሳቀሰው የሚል ትምህርት፣ ያውም ደግሞ እኮ በዚህ በኦርቶዶክስ መከረኛ ኦርቶዶክስ ቤት ነው የሰማሁት። በሶስት ነገር ነው የምንንቀሳቀሰው፣ ሶስት ነገር ነው በውስጣችን ያሉት። እንደዛ ሰው ከሶስት ነገር ነው የተሰራው። እንዴት ነው? ከምን ራሳችሁንም አታውቁም እንዴ? እንዴት ነው ነገሩ? ይሄን እኔ ነኝ እንዴ የምነግራችሁ? እንዴ ንገሩኝ እንጂ እናንተ ከምን ከምን እንደተሰራችሁ። ከስጋና ከነፍስ ሌላ ተጨማሪ አለ? ልብ አድርጉት። ይሄ እንደ አዲስ ነገር መጥቶ እርግጥ የሚሰብኩም አሉ፣ በጴንጤም የሚሰብኩም አሉ። እንደዚህ ሰው ከሁለት ነገር ነው የተሰራው፣ ከነፍስና ከስጋ እና መንፈስ የሚል እየጨመሩ ማለት ነው። በሶስት መንፈስ የሚለው አንዳንድ ጊዜ የነፍስ ተለዋጭ ስም ይሆናል፣ መንፈስ ብሎ ማለት ነው። በሌላ ጊዜ ደግሞ የምናስበው ሐሳብ፣ እኔ ከእናንተ ጋር ባልሆን በመንፈሴ ከእናንተ ጋር ነኝ ካልኩኝ ደብዳቤ ጽፌ ሀገር ቤት ወይንም በሌላ ሀገር እኔ በአካል ከእናንተ ጋር ባልሆንም በመንፈሴ ከእናንተ ጋር ነኝ ካልኩኝ ከዚህ ነፍሴ ወይንም ነፍሴ ተነስታ እዛ ሄደች ማለት ነው። ሐሳብ ነው ያ። ስለዚህ መንፈሴ ታወከብኝ ሲባል ሐሳባችን፣ አእምሯችን በውስጥ ያለው ነገር እየተረበሸ ነው ማለት ነው። ስለዚህ ሰው ከሁለት ነገር ብቻ ነው የተሰራው። መንፈስ የምንለው አንዳንድ ጊዜ የነፍስ ተለዋጭ ስም ይሆናል። የነፍስ ተለዋጭ ስም ታውቁ እንደሆነ አላውቅም። የነፍስ ተለዋጭ ስም ይላል። ነፍስ አንድ ጊዜ መንፈስ ተብላ ትጠራለች፣ አንድ ጊዜ ደግሞ ነፍስ ተብላ ትጠራለች። ይሄ በዚህ መልኩ። በሌላ መልኩ ሶስቱም አብሮ ከመጡ ቅዱስ ጳውሎስ እግዚአብሔር ስጋችሁን፣ ነፍሳችሁን፣ መንፈሳችሁን ይባርክ ብሏል። እንዲህ እችን ይዞ ነው እንግዲህ አሁን እነሱ የሚቀባጥሩት። ይሄ ማለት ነፍስም ለብቻ አካል አላት፣ ስጋም ለብቻ አካል አለው፣ መንፈስ ለብቻ አካል አለው ብለው ነው የሚወስዱት ማለት ነው። አካል ያላቸው ሁለቱ ብቻ ናቸው። ተግባባን? ነፍስና ስጋ ብቻ ናቸው አካል። የስጋ አካል እንደምታውቁት ነው፣ ያው ይሄ ነው። የነፍስ አካል ደግሞ ረቂቅ ነው፣ ተነስታ ትሄዳለች። መንፈስ ግን ሐሳብ ነው፣ የምናስበው ነገር፣ በውስጣችን ያለው ነገር ማለት ነው። እና ስለዚህ ሁለቱ ተስማምተው የሚለው ነው። ሁለቱ በስምምነት ማን ነው ህልውናቸውን የሚገልጹት? በስምምነት ሰራተኛና መሳሪያ በመሆን ይላል አይደል? አንዱ ሰራተኛ ነው። ሰራተኛ ከሆነ ደግሞ መሳሪያ ያስፈልጋል። አሁን ነፍስ እንግዲህ ሰራተኛ ከሆነች ማንን ነው መሳሪያ አድርጋ የምትጠቀመው? ስጋ በመሆን ነው። እንደዚሁም እምነት በፍቅር፣ ፍቅር በተግባር በሚገለጽበት ጊዜ ሕያዋን መሆናቸው ይታወቃል። እገሌ በጣም ፍቅር ያለው ሰው ነው፣ እገሌ እምነት ያለው ሰው ነው ለማለት ቻልን ማለት ነው። ለምን? ሲንቀሳቀስ አየ ነው። በምን ተንቀሳቀሰ? በተግባር፣ ተግባር አሳየ ማለት ነው። እምነቱን በፍቅር፣ ፍቅርን በተግባር ስላሳየ ይሄ በእውነት እገሌ እኮ የእምነት ሰው ነው፣ እገሌ እኮ የፍቅር ሰው ነው ለማለት ቻልን ማለት ነው። ያው ማነው በእነዚህ በሁለት ነገሮች ሰውየው ተንቀሳቅሶ ስላሳየን ይሄ እውነተኛው ሕያው ነው ብለናል ማለት ነው። ወይንም የዚህ ሰውዬ እምነትና ፍቅር ሕያው ነው ብለናል፣ በተግባር ስላሳየ ማለት ነው። እሺ፣ እምነት በፍቅር፣ ፍቅር በተግባር ካልተገለጸ ሁለቱም ነፍስ የሌላቸው የማይንቀሳቀሱ ሙታን ናቸው። እምነትም ፍቅር ከሌለ፣ ፍቅርም በተግባር ካልተገለጸ፣ ፍቅርም አለ ቢባል ውሸት ሙት ነው፣ የማይንቀሳቀስ። እምነትም አለ ቢባል ውሸት፣ የማይንቀሳቀስ ነፍስ የለ በድን ይሆናሉ ማለት ነው። እንደ ቅዱሳት መጻሕፍት ትምህርት የእምነት ሕልውና የሚታወቀው በፍቅር፣ ምክንያቱም እምነት አለን ካልክ በምን ትገልጸዋለህ? በተግባር። ምክንያቱም በፍቅር በተግባር እግዚአብሔር በሚወደው ነገር ላይ ስትንቀሳቀስ ኦ እገሌ እምነት አለው ይባላል። ስለዚህ የእምነት ሕልውና የሚታወቀው በፍቅር፣ የፍቅር ሕልውና የሚታወቀው ፍቅር መኖሩን እኔ አፍቃሪ መሆኔን ምንድን ነው የሚያሳየው? ተግባር። ብዬ አፍቃሪ ነኝ እወዳለሁ፣ ሰውም ይሁን እግዚአብሔርንም ይሁን ብቻ እወዳለሁ ብቻ ከሆነ ነው ምን የት አለ? ምን መግለጫ አለው? ስለዚህ መገለጫ መኖር አለበት ማለት ነው። ፍቅር በተግባር ምንድን ነው? የት ጋር ነው ያለሁት? በፍቅር የፍቅር ሕልውና የሚታወቀው በተግባር ነው። ባርኮት። እሺ፣ አዎ፣ በዛሬ ትምህርታችን እምነት በፍቅር ፍቅር በተግባር እንዴት እንደተገለጸና እንዴት ስርየተ ኃጢአት እንዳስገኘ ከሞት በኋላም እንዴት ስም እንዳስጠራ እንመለከታለን። ትመለከታላችሁ አይደል? እዩት እንግዲህ ከኔ ጋር እናነባለን። ሁላችሁም አስተውላችሁ ነው የምታነቡት። ከዚህ በኋላ የመጽሐፍ ቅዱስ ነው ሁሉም ጽሑፍ የሚሆነውና አስተውለን ነው የምናነበው። ቀጥሉ። ምንድን ነው የሚለው? ከፈሪሳውያንም አንዱ ከእርሱ ጋር ይበላ ዘንድ ለመነው። ጌታ ኢየሱስን ማለት ነው። ጌታ ኢየሱስን ከፈሪሳውያን አንዱ። ፈሪሳውያን ቀላል ሰዎች አይደሉም። ልብ አድርጉ። ትልልቅ ሰዎች፣ ምሁራን ሰዎች፣ ታዋቂ ሰዎች ናቸው። ብዙ ጊዜ ግብዝነት ስለሚያጠቃቸው ነው። እኛ እገሌ ፈሪሳዊ ነው ሲባል ግብዝ የማይረባ ሰው አድርገን ነው የምንወስደው። እነሱ ግን ፈሪሳዊ የሚለው ይሄ ቢጸናወታቸውም በዘመኑ ታዋቂ ሰዎች፣ ሰዎቹን የሚመሩ ምሁራን ሰዎች ናቸው ማለት ነው። ስለዚህ ከነዛ መካከል አንዱ እንግዲህ እባክህን ቤቴ ገብተህ እባክህን እንደው ማዕድ ባርክልኝ ብሎታል ጌታን ማለት ነው። ከፈሪሳውያን አንዱ ከእርሱ ጋር ይበላ ዘንድ ለመነው። እሺ፣ ከዛስ? የሰውየው እዚሁ ላይ ነው የሚያበቃው። ሌላ ታሪክ ይመጣል። አሁን በፈሪሳዊም ቤት ገብቶ በማዕድ ተቀመጠ። እሺ ብሎ ማለት ነው ጌታ እሺ እገባለሁ ከጋበዝከኝ ብሎ። ከዛስ? እነሆ በዛች ከተማ ምን የሆነች ኃጢአተኛ የነበረች አንዲት ሴት በፈሪሳዊው ቤት በማዕድ እንደተቀመጠ ባወቀች ጊዜ አለ። ልብ አድርጉ እንግዲህ አሁን እሷ ሌላ ጋ ነው ያለችው። አሁን ስለ ኢየሱስ ክርስቶስ ዝና ሰምታለች። ስለ ኢየሱስ ክርስቶስ ብዙ ነገር ሰምታለች ማለት ነው። እንዳ ስትከታተል የት ነው የሚገኘው ብላ አስባለች። ኦ ከፈሪሳዊ ቤት ለማዕድ ላይ ተቀምጧል የሚል ሰማች ማለት ነው። ከዛስ ምን አለ? ባወቀች ጊዜ ሽቱ የሞላበት የአልባስጥሮስ ብልቃጥ አመጣች። አልባስጥሮስ ልዩ ይሄ ናርዶስ ሽቱ የሚባለው እዛ እየሄድን ናርዶስ ብለው የሚሸጡልን እዚህ ግባ የሚባል ነገር አይደለም። እያታለሉን ነው ማለት ነው። ዳሩ ግን የአረብ ሀገር አይደለም። በእውነት እንደው ዝም ብሎ ነገር ነው። ግን በመጽሐፍ ቅዱስ የአልባስጥሮስ ሽቶ ዋጋውም ብዙ ነው፣ በጣም ከባድ ነው። ግን እዛ ሄደው እነሱ አልባስጥሮስ ብልቱ ግን እዚህ ግባ የሚባል አይደለም። እሺ ብልቃጥ አመጣች። ከዛስ በስተኋላውም በእግሩ አጠገብ ቆማ እያለቀሰች በእንባዋ እግሩን ታርስ ጀመር። ታርስ ነው፣ ታንጠባጥብ አይደለም ያለው፣ ታርስ ይገባችኋል አይደል? በደንብ ወንጌላዊ በትክክል ነው የጻፈላትና እንግዲህ ምን ያህል ቢፈስ ነው የራሰው እግር? ይሄን ነው ማሰብ፣ ይሄን ነው ማየት። ለምን እንዲህ ታነባለች? ያ ሁሉ ቁጭ ብሎ ሲበላ እርሷ አትበላም፣ አትጠጣም፣ ሌላም ስራም የላትም። ስራዋ አንድ ነገር ብቻ ነው። ይሄ ማለት ነው አሁን ፈላጊና ተፈላጊ ተገናኙ ማለት ነው። ኢየሱስ ክርስቶስ ወደ ዓለም የመጣው ምን ለማድረግ ነው? ሰው ኃጢአተኞችን ለማዳን ነው። እርሷስ ምንድን ነው የምትፈልገው? ከኃጢአት ለመገላገል ነው የምትፈልገው። አሁን ፈላጊና ተፈላላጊ ተገናኙ ማለት ነው። እና ታርስ ጀመረች። በራስ ጠጉሯም ታብሰው እግሩንም ትስመው ሽቱም ትቀባው ነበረች አለ። መልከት፣ መቼም ራቁታን አይደል፣ ልብስ ለብሳለች። በጥንቱ ባህልማ መቼም ተደራርቦ ነው የሚለብሰው። ያውም ሴቶች ደግሞ ተደራርቦ በዛ ልብስ ልሸው አለች እግሩን። በምን ይሻላል አለች። ለምንድን ነው የመረጠችው? ደግሞ የነሱ ጸጉር ታውቁታላችሁ እንግዲህ ወርዶ መሬት የሚጎዘጎዝ ነው አይደል? ያመቻል። በሱ አንተማ በዚህ ነው እንጂ። በሌላ መልኩም በዛም ዘመን በእግር ነው እንቅስቃሴው። ጌታ ኢየሱስ እንደ ሌሎቹ በፈረስ በሰረገላ አይደለም የሚጓዘው፣ በእግሩ ነው አይደል? ያ ሁሉ አቧራ፣ ያ ሁሉ መንገድ የሄደበት አቧራ ላዩ ላይ አለ። በእንባ ይታጠባል። እንደገና ደግሞ የሚወለወለው በጸጉር። እንግዲህ ምንድን ነው ይሄ የሚገልጸው? እሱ ራሱ ይገልጸዋል። እናንተም ይዩት፣ በልባችሁ ያዙት። ለምን በቀሚሷ፣ ለምን በነጠላዋ፣ ለምን እንደዛ፣ ለምን እንዲህ አደረገችው? በዚህ ፍቅርን ተረዱት እና እግሩንም ትስመው ሽቱንም ትቀባው ነበረች አለ። ምናልባት ዛሬ ላይታወቅ ይችላል። እኛ ልጆች ሆነን እንግዳ ከመጣ ልጆች ነን፣ እግር እናጥባለን። ካጠብን በኋላ የእንግዳውን እግር እንስማለን። ደርሶባችኋል እናንተ? ሰርታችሁታል? ከሰራችሁ ትክክለኛ ቤተሰብ አሳድጓችኋል ማለት ነው። ካልሰራችሁ፣ ካልደረሳችሁበትም እሱ ራሱ ይታጠብ ምን በወጣኝ ብላችሁ ከሆነ የእናንተ ያስተዳደጉ ጉዳይ ነው። እና ይሄ ነው ባህሉ፣ ይሄ ነው። ልብ አድርጉት። ይሄ ባህል ከየት መጣ ብንል መጽሐፍ ቅዱሳዊ ነው። በይበልጥ ሀገራችን በዚህ እኮ የበለጸገች ናት። ከመጽሐፍ ቅዱስ ጋር እያዛመደላት ይሄ እንዳይቀር፣ ይሄ ትሕትና እንዳይቀር፣ እንግዳ መቀበል፣ እግር ማጠብ እና በገዳማት ዛሬም አለ መሰለኝ፣ አልቀረም። በየገዳማቱ አለ፣ አሁንም በሀገራችን ይመስለኛል። እና ሽቱ ትቀባ ነበረች አለ። ልብ አድርጉት እንግዲህ አሁን የጠራው ፈሪሳዊ አይቶ ምኑን ነው ያየው? ንገሩኛ፣ ምኑን ነው ያየው? የእሷን እንቅስቃሴ ማለት ነው። በጥሩ መልኩ ነው ያየው አይደለም? አይደል? ምን ቅድም እኮ ብላችሁታል በመዝሙሩ። በእንባ በምን ምንድን ነበር? እስቲ ድገማት ያቺ መዝሙር። ይቺ ናት እሷ። በፀጉሬ በእንባ ባያጥቦ ምን ተጎዳ ምናምን ብላችሁ የዘመራችሁ ማለት ነው። እኔ እሻላለሁ ከእናንተ። እሺ፣ ምንድን ነው? የጠራውን ፈሪሳዊ አይቶ፣ ተመልከቱት እንግዲህ ወዴት ሄደ? አሁን የጋበዘውን እንግዳ ወደ ማማት ሄደ። አያችሁት? ታላቁን እንግዳ እኮ በቤቱ ጋብዟል አይደል? አሁን ምን እያደረገ ነው? በዚህ ምግብ አቅርቦለታል፣ ማዕዴን ባርክልኝ ብሎ። በዚህ ደግሞ ሴትዮዋ በምትሰራ ስራ ያማዋል። ማንን? ታላቁን እንግዳ። እና ይህስ አለ፣ ይህስ የሚለው ማንን ነው? ጌታ ኢየሱስን ማለት ነው። ይህስ ነቢይ ቢሆን ይህቺ የምትዳስሰው ሴት ማን እንደሆነች እንዴትስ እንደነበረች ባወቀ ነበር። ግን ነቢይ አይደለም ማለት ነው፣ አላወቀምና። የእሱን ያህል እሱ እንኳን አውቋል። እሱም የዚችን ሴትዮ ምንነቷን ነው የሚያውቀው ይሄ ሰውዬ፣ ኃጢአተኛ መሆኗን ነው አይደል? ጌታ እሱን ነው አሁን ያንን ነው የሚያስበው ጌታ። ስምዖን የሚያስበውን፣ ፈሪሳዊ የሚያስበውን ነው የሚያስበው። ወይንም ደግሞ ጌታ ኢየሱስ ስምዖን ፈሪሳዊ ሴትዮዋን ባየበት አመለካከት ነው የሚመለከታት? አይደለም፣ አይደለም። ማንም ይመልከታት፣ ማንም ያጉረምርም፣ እርሷ ስራውን አታቋርጥም። እንዲህ ነው እምነት። ማንም ቢያጉረመርም በአንተ ማንነትህ ላይ ትላንት ማን ነውና ነው እሱ እንዲህ አልነበር፣ ያጉረምርም፣ ዝም በልና ስራ ስራህን። ይሄ ነው የሚያዋጣው። እና ባላወቅም ነበር አለ። ኃጢአተኛ ናትና ብሎ በምኑ አሰበ? በልቡ አሰበ። ሐሜት በልብ ጀመረ ማለት ነው። ባያውቀው ነው እንጂ እቤቱ ውስጥ ያለው የተጋበዘው እንግዳ ልብን ጭምር ያነባል። አየህ፣ ልብን ያነባል፣ ልብን ያያል። አሁን ሁለት ልቦች እዛ አካባቢ አሉ። አንዱ ልብ የሴትዮዋ ነው እንደምታውቁት፣ አንዱ ልብ ደግሞ የሰውየው ነው። የትኛው የስምዖን ማለት ነው። የትኛው ነው አፍቃሪ ልብ? የማ? የሴትዮዋ። የሰውየውስ? በጌታ ላይ ተጠራጣሪ፣ በሴትዮዋ ላይ ደግሞ ምቀኛ። አረ ምቀኛ ለምን ከሰው ተቀላቀለች ነው አይደል? ይህ ምቀኝነት ነው። ሰው ሲያገኝ ሰው ከፍተኛው ከፍ ሲል ደስ ሊለን ይገባል እንጂ መመቅኘት የሰይጣን ስራ ነው። በሌላ መልኩ ጌታም የዓይንን ምቀኝነት በተቃወመበት ትምህርቱ ላይ ዓይንከኑ ሐማሚ አለው። አንድን ሰውዬ በወንጌል ነው፣ ዓይንከኑ ሐማሚ አለ። አንተ እኔ በገንዘቤ የፈለግኩትን ባደርግ ዓይን ምቀኛ ናትን አለው። እኔ ለወደድኩት ገንዘቤን ብሰጥ ለአንተ የሚያስፈልግህን ሰጥቻለሁኝ፣ ለሌላውም ደግሞ የፈለግኩትን ብሰጥ ዓይን ምቀኛ ናትን አለው። የዓይን ምቀኝነት እንዲህ ያንገበግባል ማለት ነው። አሁን ምንም ያደረገችው ነገር የለም። እርሷ ያወቀች ማን ነው አማኙ? አሁን ሴትዮዋ ናት ወይ ሰውየው? እሱማ ገና ነቢይ እንኳን አይደለም እኮ እያለ ነው ያለው አይደል? ከነቢይነት ደረጃ እንኳን አልደረሰም። በሌላ መልኩ ፈሪሳውያን ያልኩበት ምክንያቱ ፈሪሳውያን ምሁራን ናቸውና በሕጋቸው መሰረት ነቢያት አይዳሰሱም። ነቢይ አንድ ነው፣ ነቢያት ብዙ ናቸው። ምክንያቱም ኢትግስሱ መሲሐኔ ወኢታሕስሙ ዲበ ነቢያቴ የሚል ነገር ስላለ ነቢያት አይዳሰሱም፣ በእጅ አይነኩም። በዛ አንጻር ወስዶ ነው በነቢይነት ደረጃ አስቀምጦታል። አወረደው ወይስ እዛው ላይ ነው ያለው? በነቢይነት ላይ ነው ያለው ሰው። አወረደው እኮ ማለት አወረደው። በፊት ነቢይ ነው ብሎ ኖሯል ለካ የጋበዘው። አሁን ሳየው ሴትዮዋ የምታደርገውን ተግባር አየና፣ እኔ ነቢይ ብዬው ነበር፣ ለካ ነቢይማ ቢሆን ኖሮ እቺ ሴትዮዋ ማን እንደሆነች ባወቀ ነበር ብሎ ከዛም አወረደው። እሱ ነው የሚወርደው እንጂ ኢየሱስ አይወርድም። እሱ ግን ይወርዳል። እሺ፣ ሌላስ? ተመልከት እንግዲህ ልቡን ያነበበ ጌታ የእያንዳንዳችንን ልብ ያነበዋል። የተወሰኑ ሰዎች ብቻ እንዳይመስለን። በልባችን ውስጥ ሰው የምናማ፣ በልባችን ውስጥ ትልቅ ችግር ያለብን ሰዎች ልባችንን ያነበዋል። ስለዚህ እንጠየቅበታለን። ኢየሱስም ስምዖን ሆይ አለ፣ የምነግርህ ነገር አለኝ አለ። ምን ይሆን የሚነግረው? የምነግርህ ነገር በመሰረቱ የሚጠይቅህ ነገር ነው። የሆነ ይሁን፣ የሚነግርህም ቢሆን ምንም አይደለም። የምነግርህ ነገር አለኝ። እርሱም መምህር ሆይ፣ አፉና ልቡ ተገናኝቶለታል። ለዚህ ሰውዬ አልተገናኙም አይደል? በልቡ ምንድን ነው የሚለው? ነቢይ አይደለም ብሏል አይደል? በአፉ ምንድን ነው የሚለው? ያው እንዲህ አይነት ውዳሴ፣ ይሄ ሽንገላ ፍቅር ይባላል። በሌላ መልኩ በአፎሙ ይድህሩ ወበልቦሙ ይረግሙ ይላል ቅዱስ ጳውሎስ፣ ማን ነው? ቅዱስ ዳዊት። በአፋቸው ይባርካሉ፣ በልባቸው ይረግማሉ። እንዲህ አይነት ነው የሚሆነው። ሁለት ልብ አስፈላጊ አይደለም። አፍህም የሚባርክ፣ ማለት ልብ የሚባርክ ከሆነ አፍህም ይባርክ። አለበለዚያ ሁለት ነገር አይሆንም። እና በአፉ መምህር ሆይ ተናገር አለ። ቀጠለ ንባብ። ቀጥሉ፣ ቀጥሉ። እንዴ፣ ለአንድ አበዳሪ ሁለት ተበዳሪዎች ነበሩት። ለአንድ ምሳሌ ነው የሚነግረው። ነበሩት። ከዛስ በአንዱ 500 ዲናር ነበረበት። እሺ፣ በሁለተኛውም 50። የሚከፍሉትን ቢያጡ ለሁለቱ ምን አደረገ? ተወላቸው። በጣም ርኅሩህ ሰው ነው ማለት ነው። ባለ 500 የሚከፍለው ግድ የለም ትቼልሃለሁ። ባለ 50 ማረ እኔ የምነው ነገር አንተም ትቼልሃለሁ። ከዛስ እንግዲህ ከነዚህ አብልጦ የሚወደው ማናቸው ነው? ማንኛው ነው አለ ማለት ነው። ጥሩ እንግዲህ እናንተ ማንኛው ይመስላችኋል? ያንን ሳታዩ እያያችሁማ አይሆንም። ሁለቱም ናቸው።
ማን ነው አብልጦ የሚወደው እኮ ነው ጥያቄው። እሺ ቀጥሎ ስምዖንም መልሶ ብዙ የተወለቱ ይመስለኛል አለ። እርግጠኛ ባልሆንም ብዙ የተወለት ይመስለኛል፣ እሱ ነው አብዝቶ መውደድ ያለበት አለ። ከዛስ ጌታ ማለት ነው። እርሱም በእውነት ፈረድህ አለው። በእውነት ፈርደሃል። እውነት ነው። ምክንያቱም ብዙ ነው፣ ትክክል ነው የተናገርከው። ብዙ የተወለት ነው ብዙ መውደድ ያለበትና ትክክል ነው ያልከው አለ። ከዛስ ወደ ሴቲቷ ምን ብሎ ዞር ብሎ ወደ እኛም ዞር ይበልልን። ተመልከቱት። አሁን ስምዖን እችን ሴት ለስምዖን ሊያሳያት እኮ ነው ዞር ያለው። ስምዖን እስከዛ አላያትም፣ በትክክለኛ አይን አላያትም። በምቀኝነት አይን ነው ያያት። በትዕቢት አይን ነው ያያት። በንቀት አይን ነው ያያት። አይደለም እንዴ? እቺ ኃጢአተኛ ነች፣ እንዴት እሱን ትነካዋለች እያለ አይደል ያለው? የለም፣ እንደገና እንድታያት እፈልጋለሁ አለ። እርሱም ወደ ሴቲቱ ዞር ብሎ ስምዖንን እንዲህ አለው። ምን አለው? ይህችን ሴት ታያታለህን አለው። ጥያቄ ነው አይደል? አሁን ይሄ ጥያቄ ምን ይመስላችኋል? እቤቱ ገብታ ቅድም ደግሞ የሚቀባጥረውን ሲቀባጥር ሰምተናል አይደለም እንዴ? አሁን ስምዖን ያላየ ነገር አለ፣ እሱን ማየት ስላለበት ነው ታያታለህን ያለው ባርግ እንጂ ሴትዮዋንማ አይቷቷል። መጀመሪያም ገብታ ቤቷ ጌታን ስትነካ ሁሉ ተቃውሞ በልቡ ያቀረበ እኮ ስላያት ነው። ግን እሱን አይደለም ማየት አለብህ አንተ፣ ሌላ ነገር አሳይሃለሁና እችን ሴት ታያለህን? ከዛስ እኔ ወደ ቤትህ ገባሁ። ከዛስ ውሃስ እንኳ ለእግሬ አላቀረብህልኝም። ይሄ መጽሐፍ ቅዱሳዊ ነው። እንግዳ ሲመጣ ውሃ ቀርቦ እግር ይታጠባል ተባለ ማለት ነው። ይሄ ትክክለኛ ነው። በሀገራቸው ባህል እንዲህ ነበረ። ሰውየው ግን አላደረገም። ባለማድረጉ ኢየሱስ እየወቀሰው ነው ባድርግ እና ለእግሬ ስንኳ ምነው ውሃ ስንኳ ለእግሬ አላቀረብህልኝም። እሳ ከዛስ እርሷ ግን በእንባዋ እግሬን አራሰች። አንተ ከወንዝ የሚቀዳውን ውሃ፣ ገንዘብ ያልከፈልክበትን ውሃ፣ የማይገደውን ውሃ አቅርበህ እግሬን ታጠብ እንኳን ማለት አልቻለም። እንባ ዝም ብሎ ይፈሳል? ዝም ብሎ ፍሰስ ብሉት ይፈሳል? አላውቅም፣ ይቅርታ አድርጉልኝና የሴቶቹ እንባ ቅንድብ ላይ ነው ይባላል። እውነት ነው? ድሮ ነው፣ የአሁኑ አይደለም። ድሮ ነው አለ። የወንድ ግን ከጥፍር ይወጣል ተብሏል። በመሰረቱ እንግዲህ አልቃሻ በመሆን ነው እንጂ ቅንድብ ላይ እንባ አይቀመጥም። እንባ ከሰውነት ተጨምቆ የሚወጣ ነው፣ በስሜት ማለት ነው። ያም ሆነ ይህ ግን ከሰውነት ውስጥ ተጨምቆ ነው የሚወጣውና እርሷ በእንባ እግሬን አራሰች። ልብ አድርጉት፣ አራሰች ነው የሚለው። እግሬ ላይ እንባ አንጠባጠበች አይልም፣ አራሰች። ቀጥሎ ያለው በጠጉሯም አበሰችው። አሁን ልብ አድርግ፣ ምን ለማድረግ ነው ይሄ ነገር የተደገመው? ስምዖን አይቶ የለም ወይ? ምን ያህል እንደተቀበልኩላት ነው። ምን ያህል እንደተቀበልኩላት፣ ምን ያህል እንዳከበረችኝ፣ ምን ያህል ደስ እንዳሰኘችኝ፣ ምን ያህል ካንተ እንደበለጠች ላሳይ ነው ይሄ ያለው። ለዚህ አይደል? ሌላ ምን ታሪክ አለ? አንተ እኮ ውሃ ለእግሬ አላቀረብክልኝም፣ እርሷ በእንባ እግሬን አራሰች። ቀጥሎስ አንተ አልሳምከኝም አልሳምኸኝም ነው አይደል? ያው በሀገራችንም አለ የምስራቃውያን መሳሳም ነው፣ በምዕራባውያን ደግሞ መሳሳም የለም አይደል? እና አልሳምኸኝም። እርሷስ ሲመጣ እንግዳ ሲገባ ልብ አድርጉት፣ ይሄ ሁሉ ነበር የሚቀር። አሁን ኢየሱስ እያነሳ የሚናገረው የሀገሩ ባህል ይሄ ነው። እንግዳ ሲመጣ ይሳማል፣ እግር ይታጠባል፣ ብዙ ነገር መስተንግዶ ይደረግለታል። ስለዛ በዛ አንጻር ነው እያነሳ የሚናገረው ባህሉን፣ የነበረውን ክብር፣ ለእንግዳ የምታሳየውን ክብር አላሳየኸኝም።
ነው እያለው ነው። እርሷ ግን ከገባው ጀምሮ፣ ጀምራ ነው፣ ከገባው ጀምራ እግሬን ከመሳም አላቋረጠችም። እንግዲህ ምን ያህል ሰዓት እንደቆዩ ባናውቅም አለማቋረጥ ምን ታደርጋለች? እግሩን ትስማለች ማለት ነው። ይቆጥራል ማለት ነው። አነጋገሩን ነው ማየት ያለባቸው። ከገባው ጀምራ ካለ ያለማቋረጥ ማለት ነው። ይሄ ምንድን ነው? በአጠቃላይ ያደረገችውን ሁሉ መዝግቤላታለሁ። አንድም የተውኩት ነገር የለም። ይሄ ኢየሱስ ክርስቶስ ወዶ ፈቅዶ የመዘገበላት ስራ ነው አይደል? ይሄንን እንግዲህ እቺ ሴትዮ መልካም ሰርታለች እያለን ነው አይደለም? ኢየሱስ ሰው በስራው አይደለም ብለው የሚመጻደቁት እሳ ታዲያ ሰይጣኖች ተመልከት፣ ልክ እንደ ሰይጣን፣ ሰይጣን በመጽሐፈ ኢዮብ ምዕራፍ 1 እና ምዕራፍ 2 ላይ ታገኙታላችሁ። ከዕለታት አንድ ቀን ይላል መጽሐፈ ኢዮብ፣ የእግዚአብሔር ልጆች በእግዚአብሔር ፊት ሊቆሙ መጡ፣ ሰይጣንም በመካከላቸው መጣ ይላል መጽሐፉ ማለት ነው። አውጥታችሁ ማየት ትችላላችሁ። እና እንግዲህ ለእኛ ትምህርት እንዲሆነን ነው እንጂ እግዚአብሔር ይህን ሁሉ ጥያቄ አያስፈልግም ሳይጠይቅም ያውቀዋል። ግን ምን አለው ሰይጣን? ከየት ነው የመጣኸው አለው። መላእክትን አልጠየቃቸውም። የእግዚአብሔር ልጆች ይላል። ሰይጣንን ከየት ነው የመጣኸው አለው። ባዩ ማን ነው? እግዚአብሔር። መጠየቅም እኮ አያስፈልግም ነበር። የሆነ ሆኖ እንግዲህ ልባል ከየት መጣች ነው። ዓለምን ሁሉ ዞርኩ ተንከራተትኩኝ አለ። ለምንድን ነው ዓለምን የሚዞረው? መጎብኘት ስላለበት ነው? ጉብኝት ነው? እና ዞርኩ አለ። ወዳጄ ኢዮብን አየኸው አለው። ማ ጌታ ነው እንዲህ፣ ወዳጄ ኢዮብን አየኸው? እንደ እርሱ ቅን እግዚአብሔርን የሚፈራ ደግ ሰው የለም አለ ሰይጣን መለሰ። እንዲሁ ነው ደግ የሆነው? ሁሉን ነገር ጠብቀህለታል። ሁሉን ነገር ባርከዋል። በልጅ ባረከው፣ በሀብት ባረከው፣ ሁሉን ጠበክለት። እንዲሁ ነው ያንን ብትነሳ ይሰድብሃል አለ። ሰይጣን የሚሰራውን ስራ እዩት እንግዲህ። እንዲህ ያደርጋል። በል እንግዳውስ አካሉን አትንካው እንጂ ሁሉንም ፈቅጄልሃለሁ አለ። በአንድ ቀን መጥቶ ያን ሁሉ ድራሹን አጠፋው። ለእሱ ቀላል አስፈቅዶ ነው የመጣ፣ አስፈቅዶ የመጣ ሰይጣን አስፈቅዶ ነው የመጣ። ሀብቱም ልጆቹ ምኑ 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 ባዶውን ቀረ። ጸጉሩን ተላጨ፣ አመድ ለበሰ፣ አለቀሰ። በሁለተኛ ምዕራፍ ላይ ደግሞ ስንመለከት መጣ። አሁንም መላእክት መጡ፣ እሱም መጣ። ሰይጣን ከየት ነው የመጣው አለው። ዓለምን ዞርኩኝ እና ወዳጄ ኢዮብን አየኸው? እንደሱ አሁንም ልብ አድርጉ፣ እንደሱ ደግ እግዚአብሔርን የሚፈራ ሰው የለም አለ እግዚአብሔር። እንዲህ ብሎ የመሰከረለት እግዚአብሔር። አይ ቁርበት ስለ ቁርበት ነው አለ። ምን ሰው ስለ ሕይወቱ ሀብቱን ይሰጣል። ሀብት ከሕይወት በኋላ ነው። ልብ አድርጉት እንዴት እንደሚናገር። ሀብት ከሕይወት በኋላ ነው። ስለዚህ አሁን ሀብት ነው እንጂ ሕይወቱ አልተነካም ነው እያለ ያለው ማለት ነው። እግዚአብሔር መለሰለትና ምንም በኢዮብ ላይ ብታንቀሳቅሰኝም ኢዮብ እኔን አይክደኝም፣ ሕይወቱን ነፍሱን አትንካ እንጂ ፈቅጄልሃለሁ አለ። መጣና ደግሞ እንዳልነበረ አደረገው ማለት ነው። ትል አለበሰው። ልል የፈለግኩት ልብ አድርጉት፣ በጎ ስራ ስለማይወድ ሄዶ ከሰሰው በእግዚአብሔር ፊት ማለት ነው። እንደዚሁም የሰይጣን አገልጋዮች የሆኑት የዚህን ሴትዮ ስራ እርሱ ስለወደዳት ነው የወደደችው እንጂ ሽቱም የቀባችው እርሱ ኃጢአቷን ይቅር ስላላት ነው አይልም መጽሐፉ። የእርሷ መውደድ ነው የቀደመው። ይቅርታ እየጠየቀች ነው እንጂ ይቅርታ ከተደረገላት በኋላ አይደለም ሽቱ የቀባችው። ይቅርታ ከተደረገላት በኋላ አይደለም ያነባችው። ይቅርታ ከጠየቅ ማነው ከተደረገለት በኋላ አይደለም እግሩን ያበሰችው። ይሄን መጽሐፉን እንጨርሰው። እሺ፣ የት ጋር ነው ያለት? ቅድም አላቋረጠችም የሚለው እኔ እግሬ እጄ ማነው ጀምራ እግሬን ከመሳም አላቋረጠችም።
አንተ ራሴን ዘይት አልቀባኸኝም። አንተ ምቀኛ፣ ዘይት እንኳን ዘይትና ሽቱ፣ ያውም የናርዶ ሽቱ ደግሞ እንግዲህ ተመልክቱ፣ የዘይትና እያነጻጸረ ነው። እንባና ውሃን እና ዘይት እንኳን አልቀባኸኝም፣ እርሷ እግሬን ሽቱ ቀባች። ስለዚህ እልሃለሁ አለ። ምን አለ? ምን ብላለችና? መጽሐፍ የጻፈ ሰው አለ በዚህ ላይ፣ በእኛው በኢትዮጵያ ቤተክርስቲያን አባል ነኝ ብሎ ልክ አይደለም፣ መጀመሪያ እሱን የወደዳትና ኃጢአቷን ይቅርታ ስላደረገላት ነው ብሎ ነው የጻፈው። መጽሐፍ ቅዱሱን ገልብጦ ማለት ነው። ምክንያቱም ሰይጣን እንዲህ ነው የሚያደርገው። ምን አለበት እግዚአብሔርን ደጅ ጠናች፣ ጸኒሐ ጸናሕክዎ ለእግዚአብሔር ሰምዐኒ ወተመይጠኒ እንዳለ ቅዱስ ጳውሎስ፣ እግዚአብሔር ማን ነው ቅዱስ ዳዊት እግዚአብሔርን ደጅ ጠናው ዘንበል አለልኝ ብሏል። አሁንም እግዚአብሔር ዘንበል አለላት አይደል? ደጅ ጥናቷን ተቀበለ አይደል? ይሄ ሁሉ ደጅ ጥናት ነው። ደጅ ጥናቷን ሰርዞ እንዲሁ ነው ኃጢአቷን ይቅር አላት። No, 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 no። ይሄ ወንጌል እንዲህ አይነግረንም። እና እጅግ ነው የሚለው። የት ጋር ወሰድከው እንዴ? ልብ አድርጉት። ብዙ ይላል። ከብዙና ከእጅግ የትኛው ነው ቋንቋ የሚበልጠው? እጅግ። ተመልከት፣ በጣም ብዙ ማለት ነው። እጅግ ወዳለችና ምን ሆነ? ብዙ ኃጢአቷ ተሰርዮላታል። ጥቂት ግን የሚሰረይለት ጥቂት ይወዳል። እና ይህንን ያመጣሁበት ዋና ምክንያት ያ ነውና እስቲ እንጨርሰው ይሄን። እርሷንም ኃጢአትሽ ተሰርዮልሻል አላት። ከምን በኋላ? እችን እንድትይዙልን ነው የምፈልገው። ማን ነው የቀደመው? ኃጢአትሽ ተሰርዮልሻል የሚለው ነው የቀደመው ወይስ ሴትዮዋ ያከናወነችው ተግባር? ሴትዮዋ ያከናወነችው ተግባር ነው። ደጅ ጥናቱ ነው የቀደመው። እና በዛ ላይ ደግሞ አንዱንም አልተውም። እሷ ካደረገችው አንዱንም ንቆ አልተውም። በትክክል ነው የመዘገበላት። እግዚአብሔር ያጸደቀ ማለት ይሄ ማለት ነው። እንግዲህ አንተ አትኮንን። እግዚአብሔር ያጸደቀውን፣ እግዚአብሔር የተቀበለውን ነገር አልተቀበለም አትበል። እግዚአብሔር ርኅሩህ ነው። አዎ እናውቀዋለን፣ ርኅሩህ ነው። ግን ሁሉንም በአግባቡ መቀበል ነው። እና በሌላ መልኩም እግዚአብሔር ራሱ በወንጌል ውስጥ ስጡ እሰጣችኋለሁ ነው እንጂ እሰጣችኋለሁ ስጡ ነው እንደሚለው ንባቡ? የት እስቲ ንገሩኝ እናንተ መጀመሪያ እንዴት ነው የተጻፈው ወንጌሉ? እንደው ንገሩ። ስጡ እሰጣችኋለሁ ነው ወይስ እሰጣችኋለሁ ስጡ ነው? የቱ ነው የቀደመው? ይቅር በሉ ይቅር እላችኋለሁ ነው፣ ይቅር ብያችኋለሁና ይቅር በሉ ነው? እንዴት ነው የተቀመጠው? ይቅር በሉ ይቅር እላችኋለሁኝ እንዲህ ነው የተቀመጠው። የማን ነው የሚቀድመው? የእኛ። ጸልዩ እሰጣችኋለሁኝ፣ አንኳኩ። የማን ነው የሚቀድመው? የሚቀድመውን እዩት። ያ እንደዛ ነው እንጂ የምንወስደው ዝም ብለን በደፈና እግዚአብሔርን የወደድን ይመስል ይሄ እንዲህ አይነት ስብከት፣ እንዲህ አይነት አስተምሮ፣ እንዲህ አይነት እንትን ማለት ትክክል አይደለም። እና የት ጋር ነው ያለሁት? እርሷንም ኃጢአትሽ ተሰርዮልሻል አላት። ከእርሱ ጋራም በማዕድ ተቀምጠው የነበሩት በልባቸው ኃጢአትን እንኳን የሚያስተሰርይ ይህ ማን ነው አሉ። እነሱ ጥያቄ ነው። ኃጢአትን የሚያስተሰርይ እንግዲህ እዛ ከተቀመጡት ማለት ነው፣ የሚያንጎራጉሩ ማለት ነው። ይሉ ጀመር። ሴቲቱንም እምነትሽ አድኖሻል፣ አድኖሻል፣ በሰላም ሂጂ አላት። ይሄ አዳም ይሄ ምድራዊ ፈሪሳዊ ቢያንጎራጉር ምን ቢቀባጥር አንቺ ዝም ብለሽ ሂጂ እምነትሽ ስራዋን ሰርታለች እሷ ማለት ነው። የሉቃስ ወንጌል ምዕራፍ 7 ቁጥር 36። እሺ፣ ምናልባት አይተናል፣ ብዙም እንትን አይደለም። ከዛ ውስጥ ትኩረት እንድንሰጠው ያወጣሁት ነው። በዚህ ታሪክ ውስጥ በእምነትና በፍቅር የተፈጸመው የዚች ሴት ተግባር በኢየሱስ ክርስቶስ ዘንድ የተመዘገበውን ሕያው ተግባር በዝርዝር እንመለከታል። አይተናል። እንደው ዝም ብለን ለመድገም ያህል ነው። እስቲ ቀጥለው ዝም ብለን እንሄድበታለን። ወደ ሴቲቱም ዞር ብሎ የሚለው ለቁጣ ነው ለፍቅር? ስራዋን ለመግለጽ ነው አይደል? እሱን በዛ መልኩ እንድታይ እና የሰራችውን ደግ ስራ ሊመሰክርላት ነው ወደዛ ዞር ብሎ ይህን እናያለን። ይቺን ሴት ታያታለህን? ቅድም ተባብለናል።
አሁን ስምዖን እስከዛ ድረስ ያላያት ሆኖ አይደለም፣ የሰራችውን መልካም ነገር እይ ለማለት ነው። እሺ፣ ወደ ቤትህ ገባ፣ ውሃስ እንኳን ለእግሬ አላቀረብከኝም፣ እርሷ ግን በእንባ እግሬን አራሰች፣ በጠጉሯም አበሰች። ቅድም ብለነዋል። እንደው በትኩረት እንድንሰጠ ነው። ይሄ ነው ትኩረት መሰጠት ያለበት በዚህ ጽሑፍ ውስጥ ማለት ነው። በሌላ መልኩ ይህን ትምህርት ተማርን። እሺ፣ እኔና እናንተ እቺ ሴትዮዋ ይሄን ሰርታ የዛሬ 2000 ዓመት ከዛም በላይ ሆኗል። አሁን ይሄው እና ስሟ ይጠራል ወንጌል። እኔና እናንተ ምን ሰርተን ነው የምናልፈው? ተመልከቱት። ሰርቶ ማለፍ ዝም ብሎ ታሪክ አንብቦ ማለፍ አይደለም። ምንድን ነው ወደ ኋላ ቀርቶ እኔን ስም የሚያስጠራ ብሎ ሰርቶ ማለፍ፣ ለድሃ ማብላት፣ ድሃ የሚረዳበትን ነገር ተሰባስበን ብንሰራ ብዙ ነገር መስራት እንችላለን። በማህበር በግል እንኳን መስራት ባንችል እና ታሪኩ ለዚህ ነው። አንዲት ሴት አለች። አንድ እንጨምርና እናበቃለን። እሷን ጨምራትና እችን አሳልፋት ይበቃታል። ይህን ያህል ከተናገርንላት እንዴት ታሪኳን ወንጌል የሚያስተባብል ማስተባባዮች አሉ። እኔ እንኳን ይኸውና ላይ ተናገርኩላት። እቺ ደግሞ ሌላ ናት። ምንድን ናት? በቢታንያ በለምጻሙ ስምዖን ቤት በነበረ ጊዜ በማዕድ ተቀምጦ ሳለ አንዲት ሴት ዋጋው እጅግ የከበረ ጥሩ ናርዶስ ሽቱ የመላበት የአልባስጥሮስ ብልቃጥ ይዛ መጣች። እቺ ደግሞ በምሴተ ሐሙስ ማለት ነው። እዚህ እግር ሲያጥብ የት ጋር ነው? እዚህ ጋር ነው መሰለኝ። እና በዚህ ላይ ነው፣ በምሴተ ሐሙስ ነው ይሄ። እና ወንጌላውያን ሁለት ናቸው። እና እቺኛዋ እህተ አልዓዛር እንደሆነች ነው ዮሐንስ ወንጌል የሚጽፈው፣ እችኛ ሴት ማለት ነው። ሁለት ናቸው። አሁን እቺ የመጣችበት ዋና ምክንያት በስተመጨረሻ የተናገረው ነገር አለ ጌታ። ያንን ለማየት ብቻ ነው ወደ የመጣ ነው። እሺ፣ በምንድን ነው? የት ጋር ነው? ይዛ መጣች። ብልቃጡንም ሰብራ፣ እንግዲህ አማርኛው ሰብራ ከፍታ ነበር መሆን ያለበት እንዴ። በራሱ ላይ አፈሰሰችው። ያችኛዋ እግሩን ነው የቀባችው አይደል? እቺ ደግሞ በራሱ ላይ አንደቀደቀችው ማለት ነው። ሽቶ፣ የአልባስጥሮስ የናርዶስ ሽቶ። እሺ፣ ከዛ በኋላ ምን ሆነ? አንዳንዶቹ ይህ የሽቱ ጥፋት ለምንድን ነው አሉ። ምንድን ነው የጠፋው ሽቱ? በውድ ዋጋ ተገዝቶ እንዴት ጠፋ ታዲያ? ጠፋ ማለት ምንድን ነው? ጥፋት ምንድን ነው? ፈሰሰ አይደል? ምን መሆን ነበረበት? ያው ገንዘብ ወዳጆች በይበልጥ ይህንን ወንጌላዊ ዮሐንስ ይሁዳ ነው ሌባ ስለነበረ ነው ብሎታል። ከዛ ከሽያጭ ስለሚቀበል አሁን ቢሸጥና አሁን አምጥታ ለነሱ ብትሰጥ ይሸጣል። ከዛ ከሽያጭ ውስጥ ገንዘብ የሐዋርያትን ገንዘብ ተሸካሚ እሱ ስለሆነ፣ ሙዳየ ምጽዋት የሚይዘው እሱ ስለሆነ ከዛ ይወስዳልና ሌባ ስለነበረ ነው ብሎ ጽፎበታል ዮሐንስ ወንጌላዊ ማለት ነው። እና ይህ ሽቱ ከ300 ዲናር በሚበልጥ፣ እንግዲህ 300 ዲናር ምን እንደሆነ አናውቀውም፣ ብቻ ከዛም ይበልጣል ዋጋ ተሽጦ ለድሆች ይሰጥ ይቻል ነበርና ምን ይሆናል ግን ተበላሸ ነው አይደል ብለው ይቆጡ ነበር አንዳንዶቹ። እርሷንም ነቀፏት። ምን ነው አንቺ ይህን ያህል ገንዘብ የምታበላሽ? ምን አለ መጀመሪያ ብታማክሪን። አንድ እዚህም ሀገር የሆነ ቤተክርስቲያን፣ የእመቤታችን ቤተክርስቲያን ነው፣ ስሙን ላለመጥራት ነው። ሴትዮዋ ስለት መቼም ሰው ከሰው ጋር ተማክሮ ይሳላል እንዴ? ሰው ስለት ስትሳሉ ከሰው ጋር ተማክራችሁ ነው የምትሳሉት? ሴትዮዋ ተስለው ስለታቸውን ያስገባሉ። ቄስየው ቀርቦ አሁን ይሄ ምን ያደርጋል? ምን ያህል ከመሳልሽ በፊት ብትነግሪኝ። ወይዳ የገንዘብ ፍቅር እኮ ነው ይሄ ሁሉ ነው። አሁን እንዲህ ይባላል። ስለት ባለቤቱና እግዚአብሔር ብቻ ነው። ምንም ይሁን አንድ ሳንቲም ትሁን ሺህ ብርም ይሁን ባለቤቱ ነው የሚነጋገረው እንጂ እዚህ መሀል የሚገባ ሌላ ሰው የለም። እና ይሄ አሁን ምን ያደርጋል? ምን አለ መጀመሪያ ብታማክርኝ ብትነግርኝ። እና ለእሱ ካማከረች በኋላ ነው የምትሳለው ማለት ነው ሴትዮዋ። እንዲህ አለ ተብሎ ብዙ ጊዜ ይወራ ነበርና አሁን እርሷንም እንግዲህ ነቀፏት። ይሄ ማለት ነው። ይሄን ሽቶ እኮ መጀመሪያ ብታማክሪን ኖሮ እኛ ዋጋ እንዲያወጣ እናደርጋለን ነው። ቀጥል ቀጥል። እሺ።
ልብ አድርጉት። ይህን ቁጣ ዝም ብሎ ሊያልፍ አልፈለገም። ሽቱ ተበላሽቷል ብሏልና አልተበላሸም ነው የሚለው ኢየሱስ። ኢየሱስ ግን እንዲህ አለ። ምን አለ? ተዋት፣ ስለምን ታደክሟታላችሁ? ምን አለ? ምን አለች? መልካም ስራ ምን ሆናለች? ሰርታልኛለች። አየሁ፣ ሰርታልኛለች ማለት ለራስ አይደል? ሰርታለች እኮ አይደለም ያለው፣ ሰርታልኛለች አለ። መልካም ስራ እንዲህ ኢየሱስ ክርስቶስ የሚወደውን ሰርተህልኛል፣ ሰርተሽልኛል፣ ሰርታችሁልኛል እንዲለን ያስፈልጋል። ሰርታልኛለች። ከዛስ እናንተ አስመሳዮች ለድሆች አዝናችሁ ነው ብሏል። ድሆች አለ ሁልጊዜ ከእናንተ ጋር ይኖራሉና በማናቸውም በወደዳችሁት ጊዜ መልካም ልታደርጉላቸው ትችላላችሁ። እውነት ለድሃ ራርታችሁ ከሆነ፣ እውነት የድሃ ነገር አሳስባችሁ ከሆነ በማንኛውም ሰዓት ልታደርጉላቸው ትችላላችሁ። እኔ ግን ሁልጊዜ ከእናንተ ጋር አልኖርም። ከተወሰነ ሰዓት በኋላ ወጥቶ ይሄዳል። በቃ ከዛ በኋላ ወደ ስቅለት ነው የሚሄደው። አልኖርም። እሺ ቀጥልልኝ። አየሃት፣ የተቻላትን አደረገች። ይሄ ነው ደስታ። የተቻላትን አደረገች። እኛም የሚቻለንን እስቲ እናድርግ። ኢየሱስ የሚወደውን፣ ኢየሱስ የሚቀበለውን፣ ለእኛ ወደኋላ ቀርቶ መታሰቢያ የሚሆነንን እና የተቻላትን ምን አለች? አደረገች። ምንድን ነው እሱ? አስቀድማ ለምኔ? ለመቃብሬ። አያት እንዴት እንደተቀበላት። ለመቃብሬ ስጋዬን ቀባችው። ያለትማ አይሁድ አስደርሷትማ። የግንዘቱ ዕለት እርግጥ ዮሴፍና ኒቆዲሞስ ሽቶ ገዝተው በሽቶ እንደ አይሁድ አገናነዝ ገንዟል ይላል መጽሐፍ ቅዱሱ። እርሷን ግን ግርግር ነው፣ ማን ያስደርሳት? እሷ ግን አስቀድማ ተቀበላት አልተቀበላት? እግዚአብሔር እኛንም ይቀበለን፣ መልካም እንድንሰራ ልቡና ይስጠን። እና ከዛ በኋላ ምን አለ? ልብ አድርግ እንግዲህ አድርጋልኛለች አለ። በዚሁ ያበቃ ይሆን? ምን አለ? እውነት እላችኋለሁ ምኑን? ይህ ወንጌል አየኸው፣ ይህ ወንጌል በዓለሙ ሁሉ በሚሰበክበት በማናቸውም ስፍራ ምን እርሷ ያደረገችው ደግሞ ለእርሷ ምን መታሰቢያ ሊሆን ይነገራል። አየኸው፣ መዘገበ በወንጌል ማለት እንዲህ ነው። ስራ ሰርቶ በወንጌል አሁን ሽቱ አምጡ ማለት አይደለም። በሌላ መልኩ ያንን አይደለም። መልካም ስራ እግዚአብሔር የሚቀበለው ስራ ከሰራ እንዲህ ይመዘገባል። ስለዚህ መልካም ስራ አይረባም፣ መልካም ስራ አይጠቅምም አለ። መታሰቢያ ሆነላት አይደል? ወንጌል በተነገረበት ይነገራል አይደል የተባለው? ለምንድን ነው የሚነገረው? እኛ ልንማርበት አይደል? አሁን እዚህ ይህንን በማንበባችን፣ ይህን በመማራችን ወይ በመነጋገራችን ለእርሷ የምንጨምረው ክብር አለ እንዴ? የለም። ለእኛስ? እኛ እንማርበታለን። እኔስ ለኢየሱስ ምን ሰርቼ ምን መታሰቢያ ጥዬ እሄዳለሁኝ ማለት ይኖርብናልና ለእርሷ እሷ ያደረገችው ደግሞ ለእርሷ መታሰቢያ ሊሆን ይነገራል ብሏልና ይህን ያደረገ እግዚአብሔር ይክበር ይመስገን። እግዚአብሔር ሰው በጎ ነገር ከሰራ ያንን በጎ ነገር ይመዘግብለታል እንጂ በጎ ነገር አያጸድቅህም፣ በጎ ነገር ዋጋ የለህም፣ በጎ ነገር እኔ አልተቀበልኩም አይልም። ይህን የሚለው ሰይጣን ነው። ለምን በጎ ነገር እንዳንሰራ በሱ መንገድ እንሄድ እንዲህ ከሚል ሰይጣን እግዚአብሔር ይጠብቀን። በጎ ስራ ሰርተን ከእግዚአብሔር ዋጋ እንድናገኝ መልካም ፈቃዱ ይሁንልን። ያስተማረን የመከረን ይችን ሰዓት ባርኮ የሰጠን ጌታ ክብር ምስጋና ለሱ ይሁን። አሜን። አብሮ ያሰማን።